በመቀጠል የሚቀርብላችሁ በአቤኔዘር ፕሮሞሽን የሚዘጋጀው ኢትዮ ዲያስፖራ የሬዲዮ መርሃ ግብር ነው።
ኦሮሚያ በተሰኘው ክልል የተቃውሞ ሰልፍ ሲሟሟቅ ሰነበተ። 8 ሲሞቱ ከ30 በላይ ቆስለዋል ተብሏል። በእስር የሚገኙ የኦሮሞ ፖለቲካ መሪዎች ይፈቱ የሚለው አንዱ ጥያቄ ነበር። በኢትዮጵያ የብር ዋጋ የውጭ ምንዛሪ 15% እንዲቀንስ ተደረገ። አሉታዊ ተጽዕኖው የከፋ ይሆናል ተብሎ ተገምቷል። ለ72ኛው የመንግስታቱ ስብሰባ ከአስመራ የመጡት የአቶ ኢሳያስ አማካሪ አቶ የማነ ገብረአብ ስብሰባ እንዳያካሂዱ በዩኤስ እገዳ ተጥሎባቸዋል።
የዛሬው የኢትዮ ዲያስፖራ ዜና እወጃ የያዘውን ርዕሶች ነበር በቅምሻ መልክ የሰማችኋቸው። ከዜናው ጋር ደግሞ መረጃዎቹ ተጠቃቅሰው የሚተነተኑበት አምዳችን ከነዚሁ ርዕሰ ጉዳዮችን ይዞ የሚቀርብበት መስተንግዶ ዛሬ ከመንኮራኩራችን ይገኛል። የኢትዮጵያ ፌዴራላዊ ስርዓት የጎሳ ይዘቱ የፈጠረው አሉታዊ ይዘቱና የሰሞኑን ቀውስ በአንድ በኩል፣ የኤርትራው ኢሳያስ አማካሪ በአሜሪካ ስብሰባ እንዳያካሂዱ የመታገዳቸው ዜናና አስመራ ከዲፕሎማሲያዊው ቆፈኗ ለመላቀቅ የምታደርገው ሙከራ የተመለከቱ ርዕሰ ጉዳዮችን እንቃኛለን። አዎ፣ በዛሬ የኢትዮ ዲያስፖራ ራዲዮ መርሃ ግብራችን።
ሰላሜን አጣው ተጨናነኩኝ በገዛ ቤቴ፣ አረርኩ ባልበላ አንጀቴ። ምን ይሻለኛል አልቻልኩም እኔ አመልሽ ከፋ፣ ጥፊ ወይኔ ልጥፋ። ለምን ግን ለምን ክብሬ ረገጥሽው ለታመንኩበት ጥፋት ነው የስክፋት። አልዝትብሽም እንዲህ አርጎኛል ደግ ማሰቤ፣ ልብሽ ገርሞታል ልቤ። ስሜት አስክሮ ስርቆስ ለምደሻል፣ ቤትሽ አስጠልቶሻል። ለቃል መታመን ግዞት መስሎሻል፣ አቤት ምን ይሻልሻል?
ከአቅርቦት እስከ መስተንግዶ ለማጋፈሩና ለመሾፈሩ የዝግጅቱን መንኮራኩር ሳይታወቅ ሽው አድርጎ ለመጓዝ የሚያስችል ቅንብሩንም በኃላፊነት የምንወጣው ቅድስት አቤኔዘርና እኔም ኢሳያስ ልሳኑ በሰላምታና በአክብሮት እጅ እየነሳን ነው መጋረጃውን የምንከፍተው። መልካም ቆይታ እንደሚሆንላችሁም እምነታችን ነው።
ኖሪ መስልሾይ እኔስ ባለም ባለም ሆድ ይቻለው እንጂ የማልሰማው የለም፣ የማልሰማው የለም፣ የማልሰማው የለም፣ የማልሰማው የለም። እያምባሰልም ዳገት የድገት የስርፋ ነው እየጦሳማ ቀበት እየቆረኩበት ነው። ዛሬስ በቀላሉ ካፋፍ ካፋ በጣለኝ ምነው ካፋ በጣለኝ ምነው።
አንድ ቀን ስላየች ተቀዶ ነጠላ የተለያየውን ልጠጋግ ነው ብላ መርፌ ቀረብ አለች ልሳኗን አሹላ። ነጠላ እንዲህ አለ በየዋህነቱ፣
የብረት ልጅ መርፌ አይሹ ለፊቱ ከማሰብሽ ፊት እኔ እንዳልጎዳ መድፈን ነበረብሽ የራስሽን ቀዳዳ። እንዲሁም መለሰች መርፌ ለነጠላ፣ ወንድሜ ነጠላ ሞኝነህ ተላላ፣ ባታውቀው ነው እንጂ ደንበኛውን ፍርድ አንተን ለመጥቀም ነው የኔ መቀደድ።
መርፌ በእውነቱ ይህን ስትናገር የዋሁ ነጠላ አልቻለም ክርክር። በዚህ ይለቅና የመጣው ተረት የሰዎች ነገር እስቲ እንመልከት።
በጠቃሚ ስራው ወገኑን ከረዳ በምን ይነቀፋል ራሱስ ቢጎዳ? አለ ብዙ ፍጡር ምግባረ መልካም ራሱን ቢጎዳ ሰውን የሚጠቅም።
እኛ ግን ይህንን ሁሉ ሳንመረምር ጥቅሙን አይተን ሆኗል ሰው የምናከብር። በፍጹም ደግ ነበር ይህ ልማድ ቢቀር።
ደራሲ አቤ ጉበኛ መርፌና ቀዳዳ ነጠላ በሚል ያኔ የኢትዮጵያ ድምጽ በሚባል ጋዜጣ በ1950 ዓ.ም መስከረም 14 ላይ ያሰፈረው ነበረ የሰማችሁት። የግጥም ነገር ከተነሳ ታዲያ የስነ ጥበብ ወግ ወጋችንንም ካመጣው አይቀር ይህም እኮ አለ።
እኛ ትላንት፣ እኛ ዛሬ፣ እኛ ነገ አምዳችን ብቻ ሳይሆን የዚህ ወር የስነ ግጥም ርዕሳችን ሆኖ ተመርጧል።
አምዳችን ነው። በጥበብ እንኑር።
እኛ ትላንት፣ እኛ ነገ፣ ከዛሬ እስከ መጻኢው እድል የህይወትን ጉዞ ይዳሱበት።
እኛ ዛሬ፣ ከትላንቱ እስከ ዛሬ፣ በስነ ግጥሙ ይቀኙበት፣ ሕይወት እንዳራስ ልጅ እድሜዋን ስትገፋ
አወዛውዙኝ ባይናት እስክታንቀላፋ እያሉ በስነ ግጥም በወገበታው ያወዛውዟት፣
እሽሩሩ ብለው ያስተክዟት፣ ያስደስቷት፣ ያንቆላብሷት።
አዎን፣ October ወር የስነ ግጥምና የወግ ገበታ ተገኝተው የስነ ግጥምን የስነ ጥበብን ታዳሚ ይሁኑ።
October 20 ቀን 2017 ከምሽቱ 6 ሰዓት ከ30 PM ጀምሮ በአርሊንግተን በሚገኘው የኢትዮጵያ ህብረተሰብ ልማት Council ECDC አዳራሽ ይከናወናል።
በ901 South Highland Street፣ አርሊንግተን ቨርጂኒያ።
October 20 የጥበብ እንኑር የስነ ጥበብ አምባ የሚደምቅበት ታላቅ ዕለት።
በመድረክ ማህበራዊ ውይይት talk show፣ የቧልትና የስነ ቃል መዘክር፣
የስነ ግጥምና የባለቅኔዎች ታሪክ የሚቀርብበት ታላቅ የጥበብ ቀን።
የ October 20 ቀን 2017 ከምሽቱ 6 ሰዓት ከ30 PM በ ECDC አዳራሽ።
ቀጠሮ ከኛ ጋር ይሁን።
በጥበብ እንኑር።
በጥበብ እንኑር።
አንድ ወቅት ላይ በታተመውና በተሰራጨው በራሪ ወረቀት ላይ የተነበበ ማስታወሻ አገኘንና ከቶ የሰው ልጅ በዓመት ውስጥ ስንት ቀን በስራ ያሳልፋል ተብሎ ቢጠየቅ የሚል አስገራሚ መልስ ያለው ሆኖ አገኘነው። ከ365 ቀናት ስንቱ ቀን ለስራ ይውል ይሆን ብለን አስልቶ በቀን ቢመድቡት የእረፍቱን፣ የእንቅልፉን፣ የቡና ሻይ መጠጫውን ደቂቃና ሰዓቱን አስልቶ ቢያወጡት
እንዲህ ይሁን። ከ365ቱ ቀናቱ ከ52ቱ ሳምንታት ማለት ነው። በየሳምንቱ ሁለት ሁለት ቀናት ሲነሳለት በድምሩ 104 ቀናት ይሆናል እና 261 ቀናት ብቻ ይተርፋሉ። ከዚያ ደግሞ በቀን 24 ሰዓት ውስጥ 8 ሰዓት ለሚሰሩ 16ቱ ሰዓት እንቅልፍ እረፍት ሰዓትም ይሆናልና እንተወው። 16 ሰዓት በ261 ቀናት ተባዝተው ተመልሰው በቀን ሲመነዘሩ 170 ቀናት ይቀነሳሉ እና በቀን 8 ሰዓት ሰው ሰርቶ ተብሎ የሚተርፉት ቀናት 91 ሆኑ ማለት ነው። እነዚህ ደግሞ ከስምንቱ ሰዓት አንድ ሰዓት ቢወሰድበት ለምሳ ወይም ደግሞ 4 ቀናት ይቀነሳል እና 84፣ 14 ቀናት የዓመት ፈቃድ ሲወጣለት 73 ቀናት ደግሞ ይተርፋሉ። 2 ቀናት ለድንገተኛ ህመም ቢወሰድለት 71 ቀናት ብቻ ይቀራሉ።
እና ተደምሮም ተቀንሶ ሰው አመት ሰራው ሲል በውል ሰዓቱ ቢቆጠር እኮ 2 ወር ተኩል ብቻ ሊሆን ነው።
ስጠብቅሽ ካቡነ ጴጥሮስ ከፍ ብዬ አራዳ ጊዮርጊስ።